ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን አንድ የተለየ ፕሮግራም ይዘን ቀርበን ነበረ። እንግዲህ ባህር ዳር ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል A+ ያስመዘገቡ ተማሪዎችን ወይም ደግሞ የ group አባላትን ስቱዲዮ እየጋበዝን ነው ሰሞኑን ወደ እናንተ እያደረስን የምንገኘው። ከዛ መካከል ለአይነ ስውራን የሚያገለግል በድምጽ የሚሰራ ቴክኖሎጂ ይዘን ቀርበን ነበረ። ዛሬም ደግሞ ከዛ ርዕሰ ጉዳይ ላይ አልወጣንም። በአይነ ስውራን ዙሪያ ላይ እንግዲህ የተለያዩ ነገሮች ይነሳሉ። የተለያዩ አይነት level ኦችም አሉ በአይነ ስውራን ዙሪያ ማለት ነው። አራት አይነት level ኦች እንዳሉ ነው እንግዲህ የተለያዩ ጽሁፎች የሚያስረዱ። በተለይም ደግሞ WHO ባወጣው ስታንዳርድ መሰረት የመጀመሪያው mild የሚባል stage አለ። ቀጣይ ደግሞ moderate፣ severe እና blindness 100% ደግሞ አይነ ስውርነትን ያለባቸው ሰዎች የሚያሳዩበት ደረጃ አለ ማለት ነው። ስለዚህ እነዚህ ሰዎች ደግሞ እርዳታ ይፈልጋሉ። የተለያዩ የቴክኖሎጂ ባለሙያዎች ደግሞ የተለያዩ የፈጠራ ስራዎችን ይሰራሉ። ዛሬ የጋበዝኳቸው እንግዶች አሉ። ፕሮግራሙን ደግሞ እየመራው ተሾመ አበበ ከእናንተ ጋር ቆይታ አደርጋለሁ። እንግዶቼ ከባህር ዳር ዩኒቨርሲቲ በ communication engineering A+ በፕሮጀክታቸው ማለት ነው A+ አምጥተው ከተመረቁ ተማሪዎች መካከል ሁለት እንግዶች መርጬ ይዤ ቀርቤያለሁ። ወርቁ አጥናፍና ይበልጣል ስቱዲያችን ተገኝተዋል። እንኳን ደህና መጣችሁ። እንግዲህ ቀደም ብዬ እንደተናገርኩት እንግዲህ አራት አይነት ደረጃዎች እንዳሉት ነው የአይነ ስውርነትን ደረጃ የሚያሳየው። እናንተም ደግሞ ለነሱ ይረዳል የምትሉትን smart cane ወይም ደግሞ smart blind cane ሰርታችኋል። ሀሳቡ እንዴት ተነሳ ከሚለውን ጀምር እስኪ። ይበልጣል፣ ካንተ ልጀምር።
Okay፣ አመሰግናለሁ። ይህንን ፕሮጀክት ለመስራት መጀመሪያ ያነሳሳን እንደ መጀመሪያ ሀሳብ የሆነው ዩኒቨርሲቲ ውስጥ እዚሁ ባህር ዳር ዩኒቨርሲቲ ነው የጨረስነው ማለት ነው። እና እዚህ በዩኒቨርሲቲ ቆይታችን አይነ ስውራኖች የተለያየ አደጋ በየጊዜው ሲያጋጥማቸው እናያለን እና ብዙ ጊዜ በቃ ሁሌ የሰውን እርዳታ ይሻሉ። ሰው በ confidence አይሄዱም። የሚፈልጉትን ነገር ደግሞ ማግኘት አይችሉም በዚያ ምክንያት ማለት ነው። እና ከዛ ነው ሀሳቡ የመጣልን። ከዛ በኋላ search ማድረግ ጀመርን ማለት ነው። ማለት ምን አይነት ቴክኖሎጂ እስካሁን ተሰርቷል፣ ተደራሽነቱስ ምን ያህል ነው ምናምን የሚለውን ስን search በዓለማችን በጣም ብዙ በሚሊየን የሚሆን visual impaired people አለ። Plus ወደ እኛ ሀገር ስናመጣው ደግሞ እንደ ኢትዮጵያ ደግሞ ከ1.2 ሚሊየን በላይ የነበረን data visual impaired የሆነ። ስለዚህ ለምን ይህንን ስራ አንሰራም ብለን ነው ከዛ ተነስተን ሶስት ሁነን ማለት ነው። እኔ፣ ይነበብ ታምሩ እና ወርቁ አጥናፍ በአንድ group በመሆን ነው ይህን ሀሳብ።
እንግዲህ ፕሮጀክቱ በሶስታችሁ አማካኝነት ተሰርቶ ያው ለምረቃ ቀርቦ A+ ወይም ደግሞ A ሲደመር አምጥታችኋል። እንኳን ደስ ያላችሁ። እዚህ ጋር ወርቁ ምን ትጨምራለህ?
ያው እንግዲህ problem statement ኡ ላይ እሱ እንደተናገረው እንደ መመረቂያም ፕሮጀክትም የሰራ ነው። ያው ደግሞ ፕሮጀክቱ ደግሞ more ወደ ውጭ ወጥቶ ቢሰራ ችግር ፈች ነው።
መልካም፣ እንግዲህ ተመልካቾቻችን በአይነ ስውራን መሪ ዱላ ላይ ነው እንግዲህ ውይይት ያደረግን ቆይታ የምናደርገው። ሌላም እንግዳም ደግሞ እንጨምራለን በስልክ መስመራችን አስገብተን ማለት ነው። ከእነሱ ጋር አብሮ ፕሮጀክት የሰራው አንድ ወጣት አለ። እሱን ቆየት ብለን በስልክ መስመራችን እናስገባለን። እስኪ ስለ ዓለም አቀፍ ሁኔታው እናንሳ። የአይነ ስውራን መቼም አንድ ፕሮጀክት በሚሰራበት ጊዜ ብዙ ጥናቶች ይደረጋሉ። ከነዛ መካከል ምን ያህል ቁጥር አለ የሚል ነገር ማንሳት ይቻላል። አሁን ቀደም ብዬ እንዳነሳሁት እንግዲህ አራት አይነት ደረጃዎች አሉት። Completely blind የሆነ ሰው support ማድረግ ብቻም ሳይሆን የተወሰነ ማየት የማይችልም ሰው support ማድረግ ያስፈልጋል። ይህ system support ያደርጋል እና ያለው ዓለም አቀፋዊ ሁኔታ ምን ይመስላል? ፕሮጀክታችሁን ስትሰሩ ያደረጋችሁ ጥናት ላይ ምን ምን ተመለከታችሁ?
እንደምታውቀው እንደነገርኩ መጀመሪያ ሀሳቡ ሲመጣልን መጀመሪያ ሀሳቡ ከመጣ በኋላ ከዛ data ማሰባሰብ ነው። ከዛ ምን ያህል ስራዎች ተሰርተዋል የሚለውን ነው መጠየቅ የጀመር። በሀገራችንም እንደምታየው ምንም የሚባል ደረጃ ነው። ይቺ white cane የምትባለዋ ነች። Normally ለምርኩዝ ለምናምን ብቻ ነው የምትጠቀምባት እና physical contact ብቻ እንትን ካላለ በስተቀር አይነ ስውራኖች ሊረዳቸው አይችልም ማለት ነው።
Screen ኣችን ላይ እንግዲህ የእናንተን ፕሮጀክት እየታየ ነው የሚገኘው። በስልክ የምናስገባው አንዱ ጓደኛችሁ የ group አባላችሁም screen ኣችን ላይ እየታየ ነው የሚገኘው። የእናንተን ስራ እያሳየ ነው የሚገኘው እና እስኪ ስለ እሱም እናውራ፣ ስለ ስራችን እናውራ፣ ስለተሰራው ስራ እሱን እያወራን ወርቁም እዚህ ጋርም ሀሳብ እየጨመርክበት እንቀጥላለን። ወርቁ ወደ አንተ ልምጣ። Screen ኣችን ላይ የምንመለከተው ነገር
እንግዲህ የምትመለከቱት ፕሮጀክት smart blind cane ነው። ቀድሞ እንደነገራችሁ blind cane ኗ More በተለይ በሶስት ላይ focus ያደረገች ናት። አንደኛ ከቤት ውጭ ስትሆን የምታግዝና ከዚያም ባለፈ ደግሞ ቤት ውስጥ ሲሆኑ እንዴት እቃዎችን control የምታደርግና አደጋ ውስጥ አደጋ ቢደርስባቸውም እርዳታ እንፈልጋለን ብለው የሚጽፉበት የ text።
አዎ፣ text አለ እዚህ እንግዲህ በእንግሊዝኛ text የተላከው "I need your help" ነው የሚለው።
"I need your help"።
ያንተን እርዳታ እሻለሁ፣ እፈልጋለሁ ነው። እሺ፣ እንቀጥልና ስላሉት ነገሮች በኋላ በሰፊው እያንዳንዳቸውን ነገሮች እያነሳን የዓለም አቀፍ ሁኔታውንም ደግሞ እያነሳን ነው የምንቀጥለው። እስኪ እንመለስና ዓለም አቀፍ ሁኔታዎችን ደስ የሚልም ነገርም ተነስቷል። የቤት መገልገያዎች በእንግሊዝኛ አጠራር home appliance የሚላል ወደ በኋላ home appliance ምንድነው፣ እንዴት ይሰራል የሚለው እናነሳለን። ዓለም አቀፋዊ ሁኔታውን እስኪ እናንሳ።
ዓለም አቀፋዊ ሁኔታውን ስናይ ምንድነው ከዚህ በፊት የተሰሩ አንድ እንደ literature የተጠቀምናቸው ነገሮች አሉ እና ምንድነው limitation ኣቸው? በብዛት አሁን የኛ stick ጠቅለል ያለ ችግሩን ይፈታል ብለን ወይንም የተሻለ advance አድርገነዋል ብለን እናስባለን። እና ያደረግነው ምንድነው፣ አንደኛ ከዚህ በፊት ultrasonic sensor ን በመጠቀም ብቻ obstacle detect እንዲያደርግ፣ የተለያዩ sensor ኦች ብቻ እንደዚህ እንዲጠቀም እየተጠቀመ obstacle ኡን detect እንዲያደርግ ነው ስናይ ነበር። እና የሆነ ጊዜ I think በ2014 ይመስለኛል in June በፈረንጆች Indian Institute ላይ የተሰራ አንድ ultrasonic sensor based blind stick የሚል እና GPS ጭምር ያለው አለ እና እሱ የተሰራ አለ። ግን limitation ኑ ምንድን ነው? አንደኛ distance ኡን adjust ማድረግ አይችልም። ያ አሁን distance adjust fixed ነው distance ኡ። ለምሳሌ በ1 ሜትር አጥሮ በ1 ሜትር ውስጥ ከሆነ የተሰራ፣ ከ1 ሜትር ውጭ እዛ ውስጥ ሰው አለ የለም ምንም የለም፣ ሁሌም ያቺ detect ታደርጋለች ማለት ነው። ሁለተኛ ደግሞ ለ guiding ብቻ ነው የሚጠቅመው። አሁን እኛ እንዳለ guidance አለ፣ ለምርኩዝ የፈለገው ቦታ ይዟት ይሄዳል፣ ውጭ ላይ ይጠቀማታል። ቤት ውስጥ ሲገባ ደግሞ home appliance ኦቹን monitor ማድረግ አይችልም። እና የተለያዩ እንትኖችን አይተናል። ግን ይህን ሁሉ አጣምሮ የያዘ የተሰራ almost የለም ማለት ይችላል። እና አንድ ልንሰራበት የተነሳሳንበትም አንዱ ምክንያታችን እሱ ነው። እና እኛ የተነሳንበት አንድ ዋነኛ ምክንያታችን የሆነ ይሄኛውን ደግሞ እንትን በመጠቀም threshold ኡን adjust ማድረግ እንዲችል፣ ለምሳሌ እኛ የሰራነው እስከ 6 ሜትር የሚለው።
በ6 ሜትር ርቀት ውስጥ
በ6 ሜትር ርቀት ውስጥ
Radius ነው የሚያሳየው ወይስ ፊት ለፊት ያለውን ብቻ?
ፊት ለፊት ነው። Normally ሰውየው አይነ ስውሩ እንደዚህ ነው ፊት ለፊት ነው ይዟት የሚሄድ እና እንትንም ማድረግ ይቻላል።
Radius ማድረግ ይቻላል።
Radius አዎ፣ sensor መጨመር።
ወደ ቀኝ ድንገት ቢዞር፣ ወደ ግራ ቢዞር ወይም ብትዞር የሚለውን ነገር ነው።
360 ማድረግ ይቻላል። ከሱ ውጭ ያለውን እንደዚህ በ angle ማድረግ ይቻላል። Principle ኡ ተመሳሳይ ስለሆነ ማለት ነው። እና የ threshold ኡ የሚጠቅመን አንደኛ adjustable ነው ያደረግነው። እንትን potentiometer አለ። ምናልባት ቪዲዮ ላይ የምናየው ይሆናል።
ቪዲዮ እናየዋለን፣ እያየን ቪዲዮን መቀጠል
እና potentiometer ሯ ምንድነው የምትጠቅመን? Adjust እያደረግን ሰውየው ሰው መሀል ምናምን ሲሆን 6 ሜትር ብቻ አሁን ስለሆነ ሳይሆን ሰው መሀል ሲሆን አሁን ሁሌ 6 ሜትር range ውስጥ ስለሚሆን እየጮኸች vibrate ነው የምታደርገው። Vibrate እያደረገች ታስቸግራለች። ስለዚህ እንደዛ እንዳይሆን ሰውየው ሰው መሀል ሲሆን፣ ሰው ካለ፣ የሚረዳው አካባቢ ሰው ካለ adjust አድርጎ even ማጥፋት ሁሉ ይችላል።
Okay።
ማጥፋት አላስፈላጊ ከሆነ እንዲህ ዝም ብላ vibrate እያደረገ እሱንም እንዳትረብሸው ማጥፋት ሁሉ ይችላል።
አላስፈላጊ
እስከፈለገው ሜትር እስከ maximum እስከ 6 ነው እኛ የሰራነው። ከዛ መጨመር ይቻላል። እኛ አሁን በ prototype ደረጃ እስከዛ ስለሰራነው ማለት ነው።
አንድ ነገር ወርቁ አንስቶልን ነበር ስቱዲዮ ከመግባታችን በፊት ውጭ ላይ ስንጫወት አንድ ሰው አይነ ስውር የሆነ ሰው ግቢ ላይ ያጋጠመውን ችግር እየነገረ ነበርና እሱን ንገረን እስኪ ወርቁ።
እሱ እንግዲህ ልጁ እኛ ሀገር ውስጥ ያለችዋ stick ኳ እየዳሰስክ ነጯ ዱላ ማለት ነው የምትሄድና እየሄደ ልጁ እንግዲህ ዙሮ ነው የቆመው።
ነጯ ዱላ ማለት ነው።
ማየት የሚችለው ልጅ አላየውም፣ መንገድ ላይ ቆሟል። ያኛው ደግሞ path ኡን መንገዱን ተከትሎ በሚሄድበት ሰዓት ያው ተጋጩ። ከዚያ በኋላ ይህን ችግር ስታይ ለምን አይፈታም፣ ቴክኖሎጂ based የሆነ ስራ ለምን አናመጣም በሚል ሀሳብ የተነሳ ነው ወደ ካፌ ሲሄድ ኢባብ ካምፓስ ስንማር ማለት ነው።
Okay። እንግዲህ አንዱ የዩኒቨርሲቲ አጋጣሚ ይሄ ነው። ይሄም ደግሞ ለ research አንድ ሀሳብ ይዞ መጥቷል እና በጣም ብዙ ነገሮችን በየአካባቢያችን ላይ ብዙ ነው ብንመለከት ብዙ ችግሮች አሉ። እነዛ ችግሮች ደግሞ መፍትሄ ሆነው መፍትሄ ሊበጅላቸው ይገባል እና ያነሳችሁልኝ እንግዲህ በዓለም አቀፍ ደረጃም በእናንተን አይነት ፕሮጀክት እንዳልተሰራ ነግራችሁኛል። እኔም የተለያዩ ቪዲዮዎችን በማይበት ጊዜ ultrasonic ነገሮችን ተመልክቻለሁ። ሌሎችም ደግሞ GPS ን የመሳሰሉ ነገር SIM card የሚወስድም አይቻለሁ። እስኪ ከዛ ጋር አነጻጽረን የዓለም አቀፉና የእናንተ ያለበት ብዙ ጊዜ በቴክኖሎጂ ተበልጠናል ብለን ነው የምናስበው። አሁን የእነሱንም ቪዲዮ አለን፣ ቀጣይ ቪዲዮ። ያን ቪዲዮ ስንመለከት እንግዲህ በ prototype ደረጃ በደንብ በስነስርዓት ይሰራል። እቃውም ሲመረት በስነስርዓት fabricate ይደረጋል እና የሚያምር ነገር ነው የምንመለከተው እኛ ጋር፣ እነሱ ጋር ማለት ነው። እኛ ጋር ደግሞ ስንመጣ ኬብሉ ምኑ ምኑ ነገር ትንሽ ወጣ ያለ ነው እና እሱን እስኪ እናነጻጽረውና የተወሰነ ሀሳብ አንስተህ ለወርቁ ትሰጥልኛለህ።
ያው እንዳልከው ነው ማለት ያው እኛ አንደኛ ከዚህ በፊትም ዩኒቨርሲቲ ደረጃ ላይ እዚህ ስለሆነ ነው ይሄን access አግኝተን ለመስራት የቻለን ማለት። በዚህ አጋጣሚ ዩኒቨርሲቲውንም ልናመሰግነው እንወዳለን። እና ከዚህ በፊት እኛ ታች class access ኡ የለም፣ እየለመድን አይደለም፣ እንደዚህ አይነት ልምዶ የለም እዚህ እኛ ጋር እና እንደዛ ስለሆነ።
Screen ኣችን ላይ እንግዲህ የምንመለከተው ከዩቲዩብ ላይ የተገኘ ቪዲዮ ነው። ምርኩዝ ዱላ ነው። በዚህ አማካኝነት እጁ ላይ የተለያዩ button ኦች አሉ። በዚህ button አማካኝነት ነው ሰውየው ወይም ሴትየዋ አይነ ስውር የሆነ ሰው ሊገለገልበት የሚችል ማለት ነው። ስለዚህ ይህን እያየን የድጋፉ ሀሳብ ላይ ተመልሰን እንመጣለን። እሺ፣ እዚህ ጋር የሆነች ነገር እየጨመርን ቪዲዮችን እያየን ሀሳብ አሁን SIM card slot አለው ይለናል።
እዚህ ጋር SIM card slot አለው። ልክ ነው። እኛ የተጠቀምነው GSM module ብለን ነው አንድ ለዚህ ለ emergency case ማለት ነው። በእኛ case የተጠቀምነው button ኦቹ እነዚህ አሁን ያው ዘመናዊ ናቸው። እኛ ጋር ባሉ access እኛ የምናገኛቸውን በትንንሹ እና የተጠቀምናቸው እና button ኦች ሁሉ የምንጠቀማቸው እነዚህ ትንንሽ push button ኦችን ነው ለ on off የምንጠቀማቸው፣ ለ on off፣ ለ home appliance ኡ on off።
Screen ኣችን ላይ ስንመለከት እንግዲህ አሁን ይሄ ከ cane ኡና ስልክ ጋር ያለውን communication የእናንተም እንደተሰራ አይተናል። በኋላ በደንብ የእናንተ ፕሮጀክት እንመለከታለን። ይሄን ያሳያል እና እንዴት ይሰራል የሚለውን ነገር እያነሳን እንቀጥል እስኪ እዚህ።
Normally እኛ GSM module ነው። GSM በ900 ሜጋ ሄርዝ የሚሰራ frequency ው ማለት ነው። ሲም ይወስዳል። ያ GSM ከ Arduino ጋር integrate አድርገን ወደሚፈለገው ስልክ ማለት ነው። አንተ ቶሎ ድራሽ ነው ለምትለው ስልክ ታስገባለታለህ። ያኔ አንተ አደጋ ሲደርስብህ እርዳታውን ስትፈልግ በአንድ push button በአንድ button ብቻ ፕረስ በማድረግ ያንተን እርዳታ ፈልጋለሁ ብሎ ወደሚፈለገው ስልክ text ይልካል ማለት ነው።
በአንድ ብቻ፣ በአንድ button ብቻ።
ይሄ ነው GSM የሚሰራው።
ሌሎችም አለ፣ ስልክም ደግሞ አለ። እዚህ ጋር button ኡ ላይ ስንመለከት እንግዲህ ስልክም መደወል ካስፈለገ በ voice ቀጥታ button ኗን በምንጫንበት ጊዜ system ኡ ላይ እንደተመለከትነው እንግዲህ ሶስት ስልኮችን ነው maximum support የሚያደርገው የሚቀበለው። በሶስት ስልኮች ላይ መደወል ትችላለህ ማለት ነው። ችግር ያጋጠመው ሰው ወይም ደግሞ ቦታው የጠፋበት ሰው ወደ ሌላ ሰው መደወል የሚያስችለውን ቴክኖሎጂ ነው የምናየው። Torch light ም ደግሞ ያሳያል ይሄ ቪዲዮ። እንግዲህ ብርሃን የሚያስፈልገው ሰው ካለ button ኗን በመጫን torch light ም ማግኘት ይችላል። 100 በመቶ አይነ ስውር ላልሆነ ሰው ብርሃንም ካስፈለገው በዚህ መልኩ የሚሰራ ቴክኖሎጂ ነው። እንግዲህ ብዙ ነገሮችን አጣምሮ የያዘ አንድ ዱላ ነው እንግዲህ የምንመለከተው። በተጨማሪም ደግሞ የተለያዩ ቪዲዮዎችም አሉን በቀጣይ የምንመለከታቸው። እያነጻጸር እንድንሄድ ስለፈለግኩ ነው ይህን ቪዲዮ ያዘጋጀሁት። መቀጠል እንችላለን ማለት ነው። እንግዲህ በስልክ እንግዲህ የእናንተ ባልደረባ የሆነ ሰው ስልክ መስመራችን አለ። ሄሎ። እሺ ተመልካቾቻችን፣ እንግዲህ በስልክ መስመራችን ላይ የነ ወርቁ የስራ group ባልደረባ የሆነው እንግዳችን መስመር ላይ አለ። ሄሎ፣ ጤና ይስጥልን። ሄሎ።
አቤት አቤት።
ጤና ይስጥልን።
እንዴት ነው?
እንተዋወቅ እስኪ፣ ራስህን ለተመልካቾች አስተዋውቅልን።
ይነበብ ታምሩ እባላለሁ።
እሺ ይነበብ፣ እንግዲህ ዛሬ ውይይት እያደረግን የምንገኘው በ Smart Blind Cane አማካኝነት ነው። ስቱዲዮ ደግሞ ያንተ የ group አባላት ፊት ለፊታችን አብረው ነው የሚገኙት። እንግዲህ ወርቁና ይበልጣል አብረው አሉ። ፕሮጀክታችሁ እንዴት ነበር? እስኪ ስለሱ ትንሽ አጫውተን። ከእነሱ ጋር የተጫወትን ነው እያወራን ነው የምንገኘው እና እንዴት ነበረ ሀሳቡ እንዴት መጣ የሚለውን ከእነሱ ጋር አንስተናል። አንተ ጋርም እስኪ ሀሳቡ እንዴት መጣ የሚለውን ነገር እናንሳ።
አሁን እንግዲህ ሀሳቡ የመጣው ያው ግቢ ውስጥ አይነ ስውር ተማሪዎች አሉ እና ከነሱ የተነሳ ነው። እና እነሱ ግቢ ውስጥ የሚያጋጥማቸው ብዙ ችግሮች አሉ። ራሳቸውን ችሎ ከመንቀሳቀስ አንጻር አንዳንድ ጊዜ ራሳቸውን ችሎ ማድረግ ብዙ limitation ኦች አሉ እና እነዚህን የማህበረሰብ ክፍሎች assist የሚያደርግ ቴክኖሎጂ እስካሁን በቅጡ ስላልተፈጠረ ያ ነው የኛ basic የሆነ የችግሩ የመነሻ።
Okay፣ በጣም ደስ ይላል። እንግዲህ ይሄን ነገር ከችግር ተመልክታችሁ እናንተም መፍትሄ ይሆናል ብላችሁ እንደ prototype ም በሚያሳይ መልኩ አንድ ሰርታችሁ አሳይታችሁናል። እጅግ አድርገን እናመሰግናለን። እንግዲህ በቀጣይስ ደግሞ ከእናንተ ይሄን ነገር ከማባዛት አንጻር ምን እንጠብቅ? እነሱ ጋር የማነሳው ጥያቄ ቢሆንም አንተ ስልክ መስመር ላይ ስለምትገኝ ይህን ጥያቄ ላነሳ ወደድኩኝ።
አሁን እንግዲህ ለማባዛት እኛ ብዙ ጥረት እያደረግን ነው፣ ግን ከፋይናንስ እና ከአንዳንድ material አቅርቦት አንጻር ብዙ limitation አለ። ምክንያቱም እኛ በራሳችን ችለን የምናደርገው ነገር አይደለም። ያው እንዳየው ነው እንግዲህ ስራው ያለቀ ነገር ነው። ትንሽ የሆነ እሴት ቢጨመርበት ወደ ገበያ ሊቀርብ የሚችል ነገር ነው። ከዚህ አንጻር ይህንን ፕሮግራም የሚመለከቱ ባለሀብቶች ካሉ እናም እንዲሁም የባህር ዳር ዩኒቨርሲቲ በራሱ ቢያግዙን ይህንን ነገር በቀላሉ ወደ ገበያ አስገብተን ማህበረሰቡ ሊጠቀምበት ይችላል የሚል እሳቤ ነው ያለኝ።
መልካም፣ እንግዲህ በተጨማሪም ደግሞ እንግዲህ ጓደኞች ከኛ ጋር ነው ያሉትና እነሱንም ማለት የምትፈልገው ነገር ካለ እድል ልስጥና እንሰነባበት።
እሺ፣ ያው እንግዲህ ወርቁም ይበልጣልም በጣም ጎበዝ ልጆች ናቸው እና ከዚህም የተሻለ ነገር እንደምንሰራ በጣም እርግጠኛ ነኝ። ይህንን ማለት ነው።
እንግዲህ እናንተም ምስጋናችሁን ተቀበሉ። እንግዲህ አንተም ይነበብ ታምሩ በስልክ መስመራችን ተገኝተህ ሀሳብህን ስላካፈልከን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ ተመልካቾቻችን፣ እንግዲህ ፕሮግራማችንን እንቀጥላለን፣ ውይይታችን ይቀጥላል። እንግዲህ የዓለም አቀፋዊ ሁኔታውን ነው እንግዲህ እያነሳን የነበረው። እንግዲህ ቀደም ብለን ስንመለከተው የነበረው ቪዲዮ ስልክ ላይ መደወል ይችላል፣ torch light አሉ፣ የተለያዩ ነገሮች አሉ። ከዛ ጋር አነጻጽረን የእናንተ ስራ እኔም ደግሞ ልጨመርበትና የኢትዮጵያ ስራ ስለሆነ የእኛ ስራ ልበለው እንዴት ነው የሚለውን ነገር ደግሞ እናንሳና ምን ምን ቴክኖሎጂዎችን ተጠቀማችሁ የሚለውን ደግሞ እንቀጥላለን። ከዛ በመቀጠል
እኛ የተጠቀምነው ብዙ hardware component ኦችን ተጠቅመናል። በዋናነት ግን ለ obstacle፣ basically ለ obstacle ብለን የተጠቀምነው ultrasonic sensor ኡን አለ። ከዚህ ከጉልበት ፊት ለፊት ያለን object detect ለማድረግ ማለት ነው። እና IR ደግሞ አለ። IR sensor የተጠቀምነው bump detect ለማድረግ ከመሬት በታች የሆነ either ውሃማ አካል ሊሆን ይችላል ወይንም ገደል ምናምን ካለ። አሁን ብዙ ጊዜ እንደውም obstacle ብቻ እየተሰሩ በእኛ ሀገር ደረጃ ደግሞ በጣም ጉድጓድ ይቆፈራል፣ እንትን የለው ምናምን እና እንደዛ አይነት ነገር ብዙ ጊዜ ትመለከታለህ እና በየመንገዱ ምናምን የትም ቦታ ማለት ነውና
ትመለከታለህ። የእግረኛ መንገዶችን ተመልክተህ እንኳን የሆነ ቢሮ መንገድ ላይ ስትደርስ የተቆረጠ ነገር ታገኛለህ።
የሆነ መንገድ
ተሰርቷል መንገዱ ግን ለአይነ ስውራን የማይመች፣ ለአካል ጉዳተኞች የማይመች ነገር አለ።
የማይመች አለ እና እሱንም ታሳቢ በማድረግ ነው እንደ ተጨማሪና ያ IR sensor ኡ እሱን detect እንዲያደርግ ማለት ነው። ልክ ይዘህ የሄድክ obstacle ብቻ ሳይሆን ገደል ካለም vibrate ያደርግና response ያደርገዋል ሰውየውን፣ እዚህ ጋር የሆነ ገደላማ ወይም obstacle Distance ኡን ይለካል።
distance ኡን ይለካል።
ያደረግነው normally ምንድን ነው፣ IR sensor infrared light ነው፣ wave ነው የሚለቀው። የራሱ transmitter ና receiver side አለው እና transmit ሳያደርግ emit ያደርጋል photo LED ው ማለት ነው የራሱ። እና ተመልሶ የሚመጣ ከሆነ normally level የሆነ መሬት ነው ማለት ነው። በዚህ sense level የሆነ surface ነው ማለት ነው እና Reflect አዎ ካረገ level ነው።
reflect ካረገ ማለት ነው።
ካላረገ የሆነ ወይ ደረጃ ነገር አለ ወይ እንትን አለ፣ ከ surface ኡ በታች የሆነ ጉድጓድ ነገር አለ ማለት ነው።
የማይመች ነገር አለ።
እና እሱን detect ይህንን ነው የተጠቀምነው እኛ normally። እና ለ obstacle የራሱ threshold አለው ደግሞ፣ የ IR ም የራሱ threshold አለው። እሱንም ከፍና ዝቅ ማድረግ ይችላል። አሁንም distance ኡን ልክ እንደ ultrasonic ኡ ማለት ነው።
አዎ፣ እንግዲህ screen ላይ የምንመለከተው light ም ያሳየናል እና ሙከራ በምታደርጉበት ጊዜ ነው light የሚያሳየው ወይስ ከአይነ ስውራን ጋር የሚረዳው ነገር አለ?
Light ኡ የሚያሳየው እኛ ለ demonstration purpose ነው እንጂ አዎ፣ ቤት ውስጥ አሁን appliance ኦች አሁን እኛ አሁን ባለው ደረጃ ማግኘት አንችልም እንጂ ቴሌቪዥን ኑሮን ሌላዎችም እነዚህ laundry machine ምናምንም ኑሮን በእነሱ ብናሳይ ደስ ይለናል።
ለ demonstration purpose።
ግን fan ም አይነት ነገሮች ላይ ተጠቅም ነው ለ demonstration ነው እንጂ።
ቤት መብራት ማብራት ብትፈልግም እንዲበራል።
እንዲበራ።
ቴሌቪዥን ማብራት ከፈለክ እንዲበራ እሱ እንዴት ይሰራል የሚለውን ነገር እናነሳለን። እንግዲህ እዚህ ጋር ስንመለከት የተለያዩ ነገሮችን እናያለን። ባትሪ እመለከታለሁ፣ ኬብሎች አሉ፣ copper ኬብሎች ናቸው። Arduino kit አለ። እያንዳንዳቸውን እስኪ ነገሮች እናንሳና እዚህ ጋር ስዊች ነገር አለች፣ relay ነች።
እቺ button ኗ ምንድነው? Emergency ናት። Emergency ሲፈልግ እችን ብቻ አንዷን button ነው የሚጫን። እነዚህኞቹ ደግሞ የሚታዩ አራት button ኖች አሉ ደግሞ በጎን የ RF transceiver ወይንም RF አዎ፣ radio frequency module ነው ይሄ።
radio frequency።
እና transmitter side ኡ ላይ transmitter ኡ normally የሚገጠም እንትኑ ጋር ነው፣ stick ኡ ጋር ነው የሚገጠም። የ RF receiver module ኡ ደግሞ ቤት ውስጥ ነው የሚገጠመው። ከዛ transmitter side ኡ ላይ ምንድነው normally button መጫን ነው የሚጠበቅበት አይነ ስውሩ። ለቴሌቪዥኑ አንድ button assign ካረክለት ለቤት ውስጥ ላለው አምፖል ደግሞ አንድ button፣ ሌላም load መጨመር ነው። Principle ኡ ተመሳሳይ ነው እንደነገርኩና ብቻ ቴክኖሎጂው RF ብቻ እንደሚጠቀም ነው። እና ለምሳሌ RF እኛ የተጠቀምናት ባለ ሁለት two channel relay ነው የተጠቀም፣ ማለት ለቤት ውስጥ ለቴሌቪዥን እና ለአምፖል እንዲሁም ለ fan ነው normally ያን። እና two channel ስለሆነ በአምፖል ነው ያሳየን ሁለቱንም። ቴሌቪዥንም ቢመጣ ማብራት ማጥፋት እንችላለን። ተመሳሳይ principle ነው እና load መጨመር ነው። ቤት ውስጥ ሌላ ማሽኖች ካሉ laundry machine፣ ሌላም ቤት ውስጥ የምንጠቀም የምንገለገልባቸው ኤሌክትሮኒክ።
እንግዲህ ቃሉንም አንስተን ነበርና appliance የሚል ነገር አንስተናል። Home appliance ምን ምን ናቸው? Smart በሆነ ወይስ ከሌሎች device ኦች ጋር እንዴት communicate ያደርጋሉ የሚለውን ነገር ማንሳት አስፈላጊ ነው ብዬ አስባለሁ። እና ስለ እነሱም የተወሰነ ነገር አንስተን ከኬኑ ጋር እንዴት አድርገን እናገናኘዋለን የሚለውን ነገር እስኪ እናንሳ። ወርቁ።
እሺ፣ እንግዲህ ኬኑ ጋር እንዴት እናገናኛለን?
ስለ home appliance ኦች እናንሳ መጀመሪያ።
እሺ፣ home appliance ኦች እንግዲህ ቴሌቪዥን፣ fan
ያው ወደፊት ዛሬ ቤታችን ላይ smart ያልሆነ ቴሌቪዥን ቢኖረን ነገ ከነገ ወዲያ smart የሆነ ቴሌቪዥን ሊኖረን ይችላል። በራችን smart ሊሆን ይችላል። Smart in a sense እንግዲህ ሌላ ቦታ ነው control ልናደርገው የምንችለው ማለት ነው። የተለያዩ እቃዎች ሊኖሩ ይችላሉና በእናንተ ያምራል ብዬ ነው ከማብራራው።
እሺ፣ አይ ዞሮ ቴሌቪዥኑም ይሁን ማንኛውም smart እቃ እንግዲህ receiver ኣችን አለ። ያ ቴሌቪዥን ከ receiver ኣችን ጋር እንትን ተጠቅመናል፣ relay ማለት ነው። Relay ያችን ጋር እናገናኛለን። Stick ኣችን ጋር ደግሞ transmitter side አለው። አሁን የቲቪ ለብቻው የራሱ button አለው። Button ኑን ጫን አልክ ማለት signal ራሱ generate ያደርጋል ማለት ነው፣ RF signal። ያንን RF signal ደግሞ receiver ኡ ጋር አለቻት receiver ራሷ receive እንዳደረገው ምንድነው corresponding አሁን የ TV button ኑን ከሆነ የተጫንክ ቲቪው ጋር የተያያዘውን relay ውን on ያደርገዋል ማለት ነው። ያኔ relay ው on ሲሆን power ያገኛል ማለት ነው። ቴሌቪዥኑ ይነሳል ማለት ነው፣ on ይሆናል። እንዲሁም fan ም ከሆነ ከ transmitter ጋር ያለውን አንዱን button በመጫን ብቻ ያ button ደግሞ ልክ እንደተጫንከው RF signal ነው አሁንም generate የሚያደርገውና ያ RF signal ኡ ደግሞ በ receiver ኡ ይቀበለዋል። Receiver ኡ ደግሞ ወደሚፈለገው ወደ fan ኑም ከሆነ fan ኑ ጋር ካለው relay ጋር on ያደርጋል። ያኔ power ያገኛል፣ ይነሳል ማለት ነው። እና ሁሉም principle ተመሳሳይ ነው።
እሱ ብሎታል። ምንድነው አሁን እኛ ለ prototype ደረጃ እነዚህን ሁለት ሶስቱን fan ን ተጠቀምን እንጂ አሁን smart መሆን ያለበት ቴሌቪዥኑ ምናምን አይደለም። ቴሌቪዥን ማንኛውም ቢሆን on off ማድረግ ይቻላል። አሁን smart በሩን ነው አሁን እኛ ያለን። ለምሳሌ ዘመናዊ ቤቶች ውጭ ላይ ምናምን ምናምን አይተህ ከሆነ በኤሌክትሮኒክ ብቻ የሚዘጉ የሚከፈቱ አሉ። እነሱን normally በቀላሉ ያችን receiver ብቻ ተጠቅመህ እዛ ቤት ውስጥ ገጥመህ መጠቀም ትችላለህ ነው። እና ውስጥ ላይ ሙሉ home appliance ኡ ኤሌክትሮኒክ የሆነውን home appliance በሙሉ አይነ ስውሩ በ stick ኡ ብቻ on off ማድረግ የሚጠቀምባቸው።
ቴሌቪዥን ብንል እንግዲህ አይነ ስውር የሆነ ሰው ላይመለከት ይችላል፣ ግን ሬዲዮ ሊፈልግ ይችላል፣ ወይም ደግሞ በቴሌቪዥን የሚተላለፈውን ድምጽ ሊያደምጥ ይችላል።
እንግዳ ሲመጣ light ምናምን ያስፈልጋል።
ስለዚህ መጋበዝ
ለምን እንደውም light ምን ያስፈልገዋል አይነ ስውር ሁሉ ተብለን
እና እንግዲህ ይሄንም ሊያነሱ ይችላሉ ብዬ አስባለሁ ተመልካቾቻችን። እና
ግን አይነ ስውሩ ገና light አያስፈልገውም ተብሎ ጨለማ ቤት ውስጥ አይደለም የሚቀመጠው። Normally እንደኛ እንግዳ ይመጣበታል፣ ሰው ይመጣበታል፣ እርዳታ ይሻል።
አብሮ ደግሞ የቤተሰብ አባላት
እንደዛም አሉ፣ እንደዛ አለ። እና ይሄኛው interesting የሆነው ነገሩ እሱ ነው። በቃ የኛ stick የምንለው ማለት ነው። ይሄን control ማድረግ መቻሉ ከ guidance ኡ ውጭ፣ guidance ኡ እንዳለ ሆኖ ውጭ ላይ ይዞት እንትን ይላል። Plus ደግሞ ትንሽ ነው የተጠቀምናቸው፣ እንትኖቹ low cost ናቸው። በተቻለ መጠን ያን ያህል የሚባል እንትን የለውም በዋጋ ደረጃም። እና I think የተሻለ መሰራት ይችላል ከዚህ በላይ፣ የሚመለከታቸው አካል በተለይ ይህን ነገር አይተው እንትን ቢሉ።
ቅድም ያነሳችሁት ሀሳብ አለ። ወደ መጨረሻ ላይ ያጋጠሙ ችግሮችና ምን አይነት ነገሮች እንጠብቃለን የሚለው ላይ የምናነሳው ይሆናልና እስኪ ብዙ ጊዜ እንደዚህ አይነት ነገሮች በሚሰሩበት ጊዜ Arduino kit ኦች አሉ፣ የተለያዩ device ኦች እንጠቀማለን። እና አሁን ይህን ፕሮግራም የሚከታተሉ ሰዎች በተለይም ደግሞ ወጣቶች፣ አሁን የ12ኛ ክፍል ፈተና እየተሰጠ ነው የሚገኘው፣ ብዙ ተማሪ ቤት ነው የሚገኘው እና በሚከታተሉበት ጊዜ እንዴት አድርገው ነው የሰሩት የሚሉትን ነገር ሊያነሱ ይችላሉ። እና ምን ምን እቃዎች ናቸው በዋናነት ያሉት? ቅድም የተወሰነ ነገር አንስተናል፣ ግን ከላይኛው ጀምረን እስከ ታች ያለውን ነገር እያንዳንዱ እናንሳና specially ደግሞ ስለ Arduino kit እናወራለን። መጀመሪያ ግን ከላይ እጃችን ከምንይዝበት እንጀምር።
ምንድነው፣ ከላይ ጀምረን ስንሄድ ልጁ ይዞት ይነበብ ይዞት እንደምታየው ቪዲዮ ጋር መጀመሪያ button ኦች አሉ። እኛ ላያያዝ ሰውየው እጁ ጋር ቢይዘው የተሻለ ነው button ኡን ብለን ነው እንጂ ያን ያህል flow እንትን የለውም። ግዴታ sequential መሆን አይጠበቅበትም። ግን sensor ኦችን ስናስቀምጥ ግን ultrasonic ኩ እዚህ ጉልበት አካባቢ፣ IR ኡን ደግሞ bump ኡን detect እንዲያደርግ ከታች ብቻ ማድረግ እንጂ ሌላው effect የለውም። እና መጀመሪያ ከላይ ያሉት stick ኩ ጋር አይታችሁት ከሆነ button ኦች ናቸው። አንደኛው ቅድም እንዳልኩት emergency button አለ። ያችን button ሲጫን "I need your help" call ማድረግ ይቻላል። እኛ በ text ስላደረግ ነው እንጂ
የውጩን የዩቲዩብ ቪዲዮ ስንመለከት መደወል የሚችል
የሌሎቹ በስልክ መደወል የሚችል እና መደወል text ም እንትኑ ተመሳሳይ ነው። እኛ በ text ስላደረግ ነው። ሁለተኛ ደግሞ እነዚህ transmitter module ኡ የ radio frequency transmitter module ኦች አሉ፣ button ኦቹ ማለት ነው። እሱም እጁ አካባቢ የሆነ normally button ሲጫን በቀላሉ ተጭኖ እንትን ማብራት ማጥፋት እንዲችል ነው ከላይ ያደረግነት። ከታች ደግሞ ባትሪ ነው source ነው የተጠቀመው። GSM module ም አለ። GSM module GSM module ማለት ምንድን ነው?
GSM ማለት?
ሲም normally ሲም መቀበል ይችላል። ሲም ተቀብሎ ለስልክ ወይንም ለ text የተጠቀምንበት ማለት ነው። ሌላ vibrator አለ። አሁን stick ኳ vibrate ነው የምታደርግ። Obstacle ም ሲኖር ምንም ሲኖር vibrate ነው የምታደርገው እና እሷ vibrator አለች። ሁለተኛ ሌላ ደግሞ ከታች ባትሪው source ኣችን ነው። Arduino አለ። Arduino processor አለ። እሱ እያንዳንዱን አሁን ለምሳሌ ያስቀመጥንለትን threshold ከ6 ሜትር ወይም ከ2 ሜትር በላይ ሲሆን፣ በማለት በ6 ሜትር range ውስጥ ሲሆን ይህንን ስጠን ብለን ነው ኮዱ ጋር የሚጻፈው የጻፍ ነው እና ያንን process የሚያደርገው ነው። መጀመሪያ detect ያደርጋል። በዚህ range ውስጥ ነው ወይ አይደለም ምናምን sensor ኦቹን detect አድርጎ output process የሚያደርግ ከ Arduino ይወጣለታል ማለት ነው።
በጣም powerful kit ነች እቺ Arduino። ብዙ ሰዎች የተለያዩ ፕሮጀክቶችን በሚሰሩበት ጊዜ Arduino ተጠቅም ያለው እቺ ነች Arduino kit ቷ።
እቺ GSM module።
GSM module ነች። Okay፣ እስኪ ስለ Arduino kit የተወሰነ ነገር እናንሳ። ወርቁ አንተ ጋር እንምጣ።
እሺ፣ ያው Arduino kit በመጀመሪያ በሀገራችን ውስጥ available ያለች አሁን ያለች ናት እና ለመጠቀም ኮዷን ፕሮግራሟንም ለመጻፍ ትንሽ ቀለል ያለች ናት። ያው Arduino እንግዲህ የራሷ ብዙ አይነት pin አላት። Analog ትቀበላለች ከውጭ side ያላት እና digital pin ኦች አሉት ማለት ነው። እና ሌላ ደግሞ 5 ቮልት፣ በ5 ቮልት ነው የምትሰራው እሷ። Memory ያላት ለራሷ ደግሞ ኮዱን load የምናደርግበት ያላት ያው hardware ናት። ለ interface ነው ከፕሮግራሙንና ከውጭ ጋር ያለውን environment ጋራ interface የምታደርግልናት ማለት ነው።
እሺ፣ ስለ coding እናንሳና ደግሞ ኮድ መደረግ አለበት። እንግዲህ ይህ kit ለተለያየ ግልጋሎት ይውላል፣ ብዙ ብዙ ስራዎች ላይ ይውላል Arduino kit። እና እንዴት ነው ኮድ የተደረገው? እዚህ ጋር አሁን እናንተ የ communication engineering ተማሪዎች ናቸው። Coding ላይ እንዴት ነበረ? ሌላ ሰው support አደረጋችሁ ወይስ coding ላይ አነበባችሁ?
በዋናነት coding ኡን ያው አብረን ነው የሰራነው። Normally ግን ይነበብ በጣም ጎበዝ ነው ኮድ ላይ፣ እሱ ጎበዝ ነው። More probably እሱ ነው የሰራው ማለት ይቻላል። Coding ላይ በጣም ጎበዝ ልጅ ነው እና የተጠቀምነውም normally የ Arduino ነው። የ Arduino IDE አለው፣ የራሱ ኮድ መጻፊያ ማለት ነው። ከዛ በኋላ እሱን ለ simulation ደግሞ Proteus ን የተጠቀምነው፣ የ PCB layout ኡን ምናምን እሱን schematic ኡን ምናምን በ Proteus ነው የተጠቀምነው። ከዛ IDE ለ code ኡ ተጠቅመናል። ከዛ በኋላ በቃ ይህ compatible ነው በማለት ለስራ የሚቀል ነው። የ Arduino normally የተጠቀምነው። ሌላም ብዙ ነገር መጠቀም ይቻላል፣ ግን ይሄኛው በቀላሉ
ያው recommend እያደረግን ነው እንግዲህ ተመልካቾቻችን እና የሚመለከቱን ጊዜ እርግጠኛ መሆን ያስፈልጋል። እናንተም research አድርጋችሁበታል፣ ሞክራችሁበታል፣ በዩኒቨርሲቲውም A+ grade አግኝታችሁበታል እና ይህን ቢጠቀሙ፣ እንደዚህ ቢሰሩ ነገ ይህን ቪዲዮ YouTube ላይ የሚያገኙ ሰዎችም እንደ reference ሊጠቀሙበት ይችላሉ እና ይሄኛውን ቢጠቀሙ ይሄኛው እንደዚህ እንደዚህ የሚለውን ነገርም recommend ብታደርጉ።
የተጠቀም normally የተለያዩ sensor ኦች፣ actuator ኦች፣ የተለያዩ device ኦች ጋር በቀላሉ compatible ነው። ይሄ ለየት የሚያደርገው ፕሮግራም ለማድረግም ይቀላል እንጂ ሌላ የተለያየ ነገር ተጠቅሞ ይህን ራሱ መስራት ይቻላል እና ለዛ ስለሚቀለን ነው ይህን የተጠቀምነው normally።
በጣም ደስ ይላል። እንግዲህ እንደዚህ አይነት ነገሮች ሀገራችን ላይ መስፋፋታቸው መሞከራቸው ደስ የሚል ነገር ነውና በቀጣይ እንግዲህ ዛሬ አንድ prototype ነው ያየነው፣ አንድ ነገር ተሞክሮ በዩኒቨርሲቲ የመመረቂያ ስራ ላይ A+ grade እናንተን አስገኝቷል። በቀጣይስ ደግሞ ምን እንጠብቅ? ይህን ነገር አባዝቶ ዩኒቨርሲቲውም እንግዲህ የራሱ ንብረት ነው። እናንተም አብራችሁ ከዩኒቨርሲቲው ጋር ተማሪ ናችሁ፣ አሁንም ትሰራላችሁ ብዬ አስባለሁ እና ወደፊት ለማባዛት ምን እቅድ ይዛችኋል? ወርቁ?
ያው እንግዲህ እኛ ጋር ያለ ያው ትንሽ technical skill ኡ አይች ናት ያለች።
እውቀት ነው ያለው እናንተ ጋር።
ዩኒቨርሲቲውም ረድቶናል ብዙ ነገር prototype ኡን develop እስከ ማድረግ ድረስ ማለት ነው። ግን ደግሞ ቢረዳም ሁሉንም ነገር incubate ማድረግ ስለማይችል ባለድርሻ አካላት ቢገቡበትና more ደግሞ ወደ ውጭ ዓለም እንድትደርስ እስከ ማምረት ድረስ ቢተባበሩን ጥሩ ይመስለኛል።
መልካም። እሺ።
እኔም ተመሳሳይ ነገር ነው ያለኝ። ማለት እኛ እዚህ አድርሰናል ብለን ነው የምናስብ። ያው በመሀል የረዱን አካላት በሙሉ ምስጋና ይገባቸዋል ና ከዚህ በኋላም ይሄ በጣም የሚጠቅም ነገር ስለሆነ እንደ ሀገር አሁን ይሄኛው አይነ ስውራኖች አንደኛ confidence ኖሯቸው ይሄዳሉ። እኛም በቴክኖሎጂ የስራ እድል ይሄ አሁን ወደ manufacture phase እንትን ቢል የስራ እድልም አንደኛ ይፈጥራል። ሁለተኛ እንደ ሀገር ካሰብነው ይህን ያህል ሚሊዮን ያለበት ከ1.2 ሚሊዮን በላይ ነው።
በሀገራችን እንግዲህ 1.2 ሚሊዮን አካባቢ
ይህን ያህል አይነ ስውራን ሰዎች ያሉበት ሀገር ላይ እንደዚህ አይነት ቴክኖሎጂ እንትን መባሉ እንደዚህ የተሻለ ነው ብለን ያሰብን እና የሚመለከታቸው አካላት ጠጋ ብለው ተነጋግሮ ወደ ቀጣዩ manufacture phase ምናምን ቢደርስ የተሻለ ነው ብለን እንመክራለን።
ተመልካቾቻችን እንግዲህ ውይይት እያደረግን የምንገኘው በአይነ ስውራን መሪ ዱላ ላይ ነው። በፕሮግራማችን እንደወደዳችሁት እምነታችን ነው። እነዚህ ልጆች መደገፍ፣ መርዳት፣ ይህን ደግሞ ይህን ቴክኖሎጂ ማሻገር እንፈልጋለን ብላችሁ የምታስቡ ሰዎች ካላችሁ በዝግጅት ክፍል ስልካችን 0918767393 ላይ እየደወላችሁ ሀሎ ብትሉ እነ ወርቁና ይበልጣልን ማግኘት ይቻላል። መቼም አንድ ስራ በሚሰራበት ጊዜ ብዙ ችግሮች ያጋጥማሉ። እናንተ እንግዲህ ከመጀመሪያው ከችግሩን ማግኘት ከተገኘ በኋላ ደግሞ feasibility study የሚባል ነገር አለ፣ literature ማዘጋጀት፣ እንደዚህ እንደዚህ አይነት ነገሮች አሉና በምትሰሩበት ጊዜ ምን አይነት ችግሮች ያጋጠሟችሁ የሚለውን እናንሳ።
ያው
ችግሮች ለሌላ ሰው እዚህ ጋር እናንተ ጋር ያጋጠሙ ችግሮች ለሌሎች ሰዎች መስፈንጠሪያ ይሆናሉ። ያን ችግር እንዲያልፉት ይረዳል ብዬ ስላሰብኩ ነው ጥያቄ ማንሳት።
እንደኛ ተጨባጭ ሁኔታ አሁን እዚሁ በ IT ባህር ዳር ዩኒቨርሲቲ ኢንስቲትዩት ቴክኖሎጂ ላይ ነበር እና እኛ በኮሮና ወጠን ምናምን ስለነበረ ተመልሰን ጊዜ አልነበረም እና ፕሮጀክቱን ማስኬድ ከባድ ነበር ከኮርሱ ጋር ማለት ነው። እሱ ነገር እንደ እንትን ከብዶን ነበር። ሁለተኛ ደግሞ እቃዎቹን integrate የማድረጉ ስራ በቀላሉ ደግሞ አልገኝ ብለው እንደዚህ የሌሉ ከኛ የጨመርናቸው ምናምን ሁሉ እቃዎች አሉ እዚህ
ግቢ ውስጥ የሌሉ።
ግቢ ውስጥ የሌሉ እነሱ መፈለጉ ማግኘቱ በኢኮኖሚ በምንም እሱ ነገር አለ እና ጊዜ ነው እንትን ሲለን የነበረ። በቃ ሌላው
ወርቁ የምታስታውሰው ችግር አለ ነው? አልጋ ባልጋ ነበር መንገዱ በሙሉ?
ችግር አለው። Almost ሁሉንም እቃ አታገኝም። ደግሞ በፈለግከው መንገድ ምናምን አይደለም የሚገኝ።
እና መጀመሪያ ideal የምታስበውና practically የምታገኘው ነገር እኩል አይደለም። Even ያሉት sensor ኦችም cheap ምናምንም ስለነበሩ አሁንም አዎ cheap ናቸው እና ያው more ያን ያክል accurate አይደሉም እንደምታስባቸው ምናምን አሉ። እና እለት እለት እየሞከርክ እየሰራህ ምናምን ነው እንጂ ብታስቀምጠው አሁን በ simulation መስራቱን check አድርገሃል፣ ሰርቶልሃል። ግን ሰርቷል ብለህ ቁጭ ብለህ መጨረሻ ላይ ድረስ በጣም አይቻልም። እና በየጊዜው ራሱ ኤግዚቢሽን ላይ ራሱ ስንቀርብ ሁሌም ከመቅረባችን በፊት ከ30 ደቂቃ በፊት adjust አድርገን በደንብ check አድርገን ነውና እንደዚህ አይነት ችግር ይገጥማል።
ስለዚህ ችግርም ያው normally ያጋጥማል። ማንኛውም ስራ የሚሰራበት ጊዜ ችግር ከሌለ ስኬት አይኖርምና እስኪ በመጨረሻ ላይ ደግሞ እናንተ የ communication engineering ተመራቂ ተማሪዎች ናችሁና በቀጣይ ከእናንተ ምን እንጠብቅ? በተለይም ደግሞ ይሄ ስራ አንድ ደረጃ ከማሻገር አንጻር ሌሎችንም ስራዎች ደግሞ ከማምጣት አንጻር ምን እንጠብቅ? ወርቁ።
ያው እኔ አሁን በጊዜው እንግዲህ የማስበው እቺ blind cane ኗ ወደ ምርት ገብታ ግን የሚጨመርባት feature አለ ብዙ ነገር። እኛ ባለን እቃ ነው የሰራነው እንጂ ሀሳቡ እሷ ጋር ብዙ የሚሻሻል ነገር አለ። እሷ ነው አሻሽሎ ወደ
አሻሽላችሁ በዓለም አቀፍ ደረጃ ከተሰሩትም ከፍ ያለ
ከፍ ያለ ነገር ማለት ነው። የቀራትን ነገር መሙላት አይነት ነገር።
ከዚህ ውጭስ ምን እንጠብቅ?
ያው እንግዲህ ከጊዜ ጋር ሌላ ነገር እንግዲህ ወደፊት ነው እንጂ እስካሁን
ወደፊት እንግዲህ ጥናት እያደረጋችሁ ትመጣላችሁ። እኛም ደግሞ ለተመልካቾቻችን እናደርሳለን። እሺ ይበልጣል።
ተመሳሳይ ነገር ነው ያለው። ያው የባለድርሻ አካላት አብረው ሆነው ተነጋግረን በቃ ይሄ almost ያለቀለት ነው። ትንሽ modification ምናልባት እየታየ ነው እንጂ በአንዴ 100% ሆኖ ወደ ምርት የሚገባ ማንኛውም አይነት እንትን የለም product። እና ይሄ almost ያለቀለት የሚባል በ prototype ደረጃ በቃ ሙሉ የሚባል እንትን እና ወደ ምርት ቢገባ እና እሱን ነው recommend ማድረግ።
እሺ ይበልጣልና ወርቁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ እንግዶቼ ከተለያየ ሌላ ቦታ ነው የመጡት፣ ከሞጣ ነው ለዚህ ዝግጅት ሲባል ባህር ዳር ከተማ የተገኙት እና ስለመጣችሁ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ በድጋሚ። የዛሬው ዝግጅታችን እንግዲህ በአይነ ስውራን መሪ ዱላ ላይ ይህን የመሰለ ፕሮግራም ወደ እናንተ አደርሰናል። ዳይሬክተራችን መስፍን ታረቀ ነበር። ተሾመ አበበ ደግሞ ከተሾመ መልቲ ሚዲያ ፕሮሞሽን ፕሮግራሙን እየመራው ቆይታ አደረኩ። መላው የስቱዲዮ ባለሙያዎች ደግሞ ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገዋልና እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።